እንደምታዩት ያማረ ሰላጣ ነው። ملفوف بنفسجን مع ዶሪቶስ ነው ሰላጣው። ለመስራት የሚያስፈልገን ካሮት እና መፈቅፈቂያ፣ የካሮቱን መፈቅፈቂያ በእጅም ሊሆን ይችላል፣ የፈለጋችሁት ቤት ውስጥ ባለው ነገር ማለት ነው። ይህ ማሽን ስለሆነ ይቀላል ለመፈቅፈቅ፣ ስራ ያቀላል። በእጃችሁ መፈቅፈቅ ትችላላችሁ። ስስ ሲሆን ካሮቱ ለመታኘክ ቀላል ነው። አያችሁት? እንደዚህ የእጅ መፈቅፈቅ ያለ አይደል? እንደሱ መጠቀም ትችላላችሁ። እና ጥቅል ጎመን بنفسجን ማለት ملفوف بنفسجን ይባላል። ملفوف بنفسجን ማለት ጥቅል ጎመን ወይን ጠጅ ጥቅል ጎመን ማለት ነው። ወይን ጠጅ ጥቅል ጎመን ጠንካራ ነው። አንዳንዶቹ ጠንካራ ናቸው ቆዳቸውና አንጓ አንጓውን እንቆርጠውና ቅጠሉን እንፈጨዋለን። ምንድን ነው የሚባለው? እንከትፈዋለን ነው የሚባለው። እንፈጨዋለን ለጁስ ነው እና ጁስ እንዲሆን አይፈለግም። በጣም አታልሙት፣ ከመጠን በላይ ውሃ እንዳይሆን ማለት ነው። ይህ የተከተፈ ነው። እንዴት ነው ሽንኩርት ድቅቅ አድርገን ስንከትፍ እንደዛ ማለት ነው። ለምን ሲደቅ ለመታኘክ ቀላል ነው የሚሆነው። እሱንም አንድ ላይ ከካሮቱ ጋር እናደባልቃለን። ይህ ደግሞ ዙራ ሙተለጅ ይባላል። ዙራ ሙተለጅ ማለት በረዶ ቤት ውስጥ ሆኖ የሚሸጥ በረዶ የሰራ በቆሎ ማለት ነው። እንቀቅለዋለን፣ ቶሎ ነው የሚበስለው። ከዛን አቀዝቅዘ ነው ሰላጣው ላይ እናደርገዋለን። ይህ ደግሞ ከስ ምደወር ከስ አምሪኪ ይሉታል። የሰላጣ ቅጠል ነው። እሱን እንከትፍና እንጨምርበታለን አንድ ላይ ማለት ነው። በጠቅላላ ሰላጣውን ለመስራት የሚያስፈልገን ካሮት፣ የሰላጣ ቅጠል፣ ወይን ጠጅ ጥቅል ጎመንና በቆሎ ነው። አሁን የሚያስፈልገን ሶስ ነው። ማባያ ሶስ እንሰራለታለን። እርጎ ነው። እርጎ لبن روب زبادي ይባላል ማለት ነው በአረብኛ። روب زبادي ማለት እርጎ ነው። ማዮኔዝ የሚያስፈልገን ሶሱን ለመስራት እርጎ፣ ማዮኔዝ፣ የሎሚ ጭማቂ እንዲሁም ደግሞ ምንድነው ሶስ إيطالي ወይም ፈረንሲ የሰላጣ ማለት የተዘጋጀ የሚሸጥ አለ። إيطالي ወይም ፈረንሲ ሶስ ለሰላጣ ተብሎ የሚሸጥ አለ ሱፐር ማርኬት ውስጥ ማለት ነው። እሱን መጠቀም ትችላላችሁ። አጋጣሚ እኔ ያለኝ ሶስ إيطالي ነው። የሰላጣ ቅጠል የሰላጣ ሶስ ነው ያለኝ። ምን ያክል የሚለው እናንተ የምትሰሩትን ሰላጣ ይወስነዋል ማለት ነው። ይህንን ሶስ በጣም ነው የምወደው። Normally ለሰላጣ ራሱ ዝም ብሎ ሰላጣ ስትሰሩ ብትጠቀሙበት ምርጥ ነው እና زيت زيتون፣ زيت زيتون በአረብኛ ሲሆን በአማርኛ የወይራ ዘይት የምንለው ማለት ነው። የወይራ ዘይት ብዙ አይነት አለ። አንዳንዶቹ original የሆኑ organic የሆኑ አሉ። አንዳንዶቹ ደግሞ ዝም ብሎ አሉ። Organic ከሆነ ጣዕሙ በጣም አሪፍ ነው፣ ጠንካራ ነው፣ ምርጥ ነው የሚሆነው ሰላጣው ላይ። ስለዚህ ስትገዙ organic የሆነ ብትገዙ ጥሩ ነው ብዬ እላለሁ። ጨው እናደርግበታለን። አንድ ላይ እናደባልቃለን። የሚገርማችሁ እዚህ ጋር ሶስ ሳደርግ ምን ረሳው መሰላችሁ? ሎሚ በስተመጨረሻ ትዝ ሲለኝ ያደረኩት። በጣም ብዙ ስራ ስለምሰራ ያው ረመዳን አይደለ ይረሳል። የተለያየ ምግብ ስትሰሩ አስቸጋሪ ነው ቪዲዮ ቀርጾ ለዩቲዩብ እንትን ማለት እና ያው በቻልኩት ሁላ ለተመልካቾቼ ግዴታ ማቅረብ ስላለብኝ ነው። እዚህ ጋር ዶሪቶስ አለ። ዶሪቶስ ቺፕስ ነው። ከ ذرة ከበቆሎ የተዘጋጀ ቺፕስ ነው ይሄ። እንፈተፍተዋለን መሰባበር ማለት ነው። ከፈለጋችሁ አለመሰባበርም እንደዚሁ ማድረግ ትችላላችሁ፣ ግን ደስ ይላል እንደዚህ ማለት ነው። እዚህ ጋር ይቅርታ፣ እዚህ ጋር ለእናንተ ለማሳየት ብዬ ሶስ አላደረኩም፣ decor እያረኩ ነው። ሶስ አላደባለኩበትም፣ ምክንያቱም ገና አሁን አለ የሚበሉት እና ግን በቃ በኋላ ላይ ስዋክብ ምናልባት እንደዚህ decor ቁጭ ብሎ እያደረጉ መቅረጹ ላይ ይከብዳል ትንሽ ስለሚመጡ፣ በቃ ቶሎ ቶሎ ስለሚወስዱብኝ ስለሚከብድ ለዛ ብዬ ሶስት ከማድረጌ በፊት ነው እንደዚህ ያሳመርኩት። ይሄን ይመስላል እንግዲህ።